እነዚህን Play-Doh ዎች በመጠቀም ልጆቻችንን ምን ማስተማር እንችላለን? Play-Doh ልጆቻችንን ለማስተማር በተለይም ደግሞ ልዩ ፍላጎት ላላቸው ልጆች powerful የሆነና በብዙ መንገድ ልጆቻችንን የሚያግዝ ማስተማሪያ ነው። ከጥቅሞቹ ውስጥ ስድስቱን ልንገራችሁ። አንደኛው ለ fine motor skill ነው። ልጆቻችን መጻፍ እንዲችሉና ጣቶቻቸውን ተጠቅመው ነገሮችን ማከናወን እንዲችሉ fine motor skill ኣቸው የዳበረ ሊሆን ይገባል። ስለ fine motor skill በሰፊው በቀጣይ ቪዲዮ ስለምሰራ ተከታተሉ። Play-Doh ውን እንደዚህ በመጭመቅ፣ በመጠቅለል እና በእጆቻቸው በመቆራረጥ እጆቻቸው እንዲጠነክሩና ጣቶቻቸውን ተጠቅመው ነገሮችን ማከናወን እንዲችሉ ይረዳቸዋል። ሁለተኛ፣ creativity ንና imagination ን ለማሳደግ Play-Doh ን በመጠቀም የተለያዩ shape ኦችን፣ የእንስሳ ቅርጾችን፣ የተለያዩ ነገሮችን በመፍጠር creativity ያቸውን እንዲያሳድጉ ይረዳቸዋል ማለት ነው። ሶስተኛ፣ ልጆቻችንን ለማረጋጋትና ስሜቶቻቸውን መቆጣጠር እንዲችሉ ለመርዳት hands on የሆኑ activity ዎች nervous system ኣቸውን calm ለማድረግና stress ን ለመቀነስ ይረዱናል። ከነዚህም ውስጥ አንዱ Play-Doh ነው። አራተኛ፣ ለቋንቋና ተግባቦት Play-Doh ን በመጠቀም አረንጓዴ፣ ሰማያዊ፣ triangle፣ star እንዲሁም ደግሞ አሁን እንቁረጥ፣ አሁን እንጠቅልል እያልን አዳዲስ ቃላትን እንዲማሩ እናግዛቸዋለን ማለት ነው። አምስተኛ፣ ለማህበራዊ መስተጋብር Play-Doh ን ተጠቅመን ከኩዮቻቸው ጋር እንዲጫወቱና share ማድረግ እንዲማሩ፣ እንዲሁም አሁን የኔ ተራ ነው፣ አሁን ደግሞ ያንቺ ተራ ነው እያልን ተራ መጠበቅን ስናስተምራቸው ማህበራዊ መስተጋብራቸው እንዲያድግ እናግዛቸዋለን ማለት ነው። መጨረሻው ደግሞ ለ sensory development፣ sensory issue ላለባቸው ልጆች texture ኡን explore እንዲያደርጉ እንደዚሁም ደግሞ እንዲረጋጉ ይረዳቸዋል። ስለ sensory issue ለመረዳት ከዚህ በፊት የሰራኋቸውን ቪዲዮ ተመልከቱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።